የዛሬው አርዕስት የሚሆነው መውሊድን በተመለከተ ይሆናል። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله عليه وسلامه. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. إن شاء الله تعالى የዛሬው አርዕስት የሚሆነው መውሊድን በተመለከተ ይሆናል። አላሁ ስብሓነሁ ወተዓላ የነቢያትን ሁሉ መደምደሚያ ረሱል ሰለላሁ ዐለይሂ ወሰለምን ልኮ ኸይር የተባለን ሁሉ አሳይተዋል። ሸር ከተባለ ሁሉ ነገር በጠቅላላ አስጠንቅቀው ይህ ዲን ሞልቶ ከእሳቸው በፊት የነበሩት እንደሞቱት እሳቸው ሞተዋል። ብቸኛ ሀያል ሕያው ጌታ የማይሞት አንድ አላህ ብቻ ነው። መውሊድ እውነት በሸሪዓተል ኢስላም አለ ወይ? ሰዎች ያከብሩታል። ሰዎች ስላከበሩት ግን ሀቅ አያሰኘውም። ስለዚህ ባላህ ፍቃድ 14 ነጥቦችን ይዣለሁ። እነሱን እያንዳንዳቸውን እንወያያለን ማለት ነው። አንደኛ መውሊድ ማለት ትርጉሙ እንግዲህ የልደት በዓል ማለት ነው። ሰው የተወለደበትን ቀን ማክበር በደስታ ማለት ነው። በሸሪዓተል ኢስላም ልደት ማክበር እንዴት ይታያል? ወይንስ ልደት ማክበር የሚባል ነገር አለው? መልሱም የለም ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ልደት ማክበር በእስልምና ቢኖር ኖሮ ሰርተው ያሳዩን ነበር። እንዲያውም በሸሪዓችን የተደነገገው አቂቃ በመባል የሚታወቀው አላሁ ሱብሓነሁ ወተዓላ ለአንድ ሰው ልጅ ሲሰጠው ወንድ ልጅ ከሰጠው ሁለት በግ ያርዳል፣ ሴት ልጅ ከሰጠው አንድ በግ ያርዳል። ይህ ነው የተደነገገው። ልደት ማክበር የሚቻል ቢሆን ኖሮ ማንኛውም ሙስሊም የነቢየላህ ኢሳን ልደት ዓለይሂ ሰላም ባከበረ ነበር። Christmas የሚባለው ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለምም ሆኑ ሌሎች ነቢያት ከአላህ መላካቸውን እናምናለን። አንድ ሙስሊምም ሙስሊም ሊባል አይችልም በነቢይላህ ኢሳ ዓለይሂ ሰላም ነብይነት እስካላመነ ድረስ። በነቢይላህ ሙሳም ዓለይሂ ሰላም፣ በኢብራሂምም በተቀሩት ሁሉ ነቢያት ነቢይነት ማመን ከኢማን ክፍሎች ውስጥ ነው። ከነቢያት በአንዱ የካደ ይከፍራል። ስለዚህ ልደት ማክበር የሚቻል ቢሆን ኖሮ Christmas ን ሙስሊሞች ያከብሩት ነበር። ማንኛውም ሙስሊም ግን ሲጠየቅ ምን ይላል? የኢሳ ዓለይሂ ሰላምን ልደት አስመልክቶ ይህንን በእስልምና በቁርአንና በሐዲስ ስላላገኘሁት አላከብርም፣ ነቢይነታቸውን ብቀበልም ይላል። ይህ ከሆነ መልሱ የረሱል ሰለላሁ ዐለይሂ ወሰለምን ልደት ከየት አግኝቶት ነው የሚያከብረው? ከቁርአን፣ ከሐዲስ፣ ከሰለፉን ሷሊህ? ከላ። ስለዚህ የመጀመሪያው ነጥብ በኢስላም ልደት ማክበር የሚባል ነገር የለም። አስሉ አነቢዩ ሰለላሁ ዐለይሂ ወሰለምን አላህ በመወለዳቸው ሳይሆን የተመጻደቀው እሳቸውም በመላኩ ነው። እሳቸው ከተላኩባት ቀን ጀምሮ ነው፣ ነቢይ ከሆኑባት ቀን ጀምሮ ነው ዓለም ወደ ብርሃንነት የተመለሰችው። እሳቸው ተልከው እሳቸው በተወለዱም ጊዜ ጃሂልያ ውስጥ ነበሩ። ሰዎች ከጃሂልያ ነጃ የወጡት መቼ ነው? ልክ ተብሊግ ሪሳላ ይህንን መልእክት ከአላህ የተሰጣቸውን በወህይ አድርስ ሲባሉ ያኔ ነው ከጨለማ ዓለም የወጣችው። አላሁ ስብሓነሁ ወተዓላም ነቢይ አድርጎ በመላኩ ነው የተመጻደቀው። እሳቸውን ብእሳቸውን ነው መላካቸውን ነው። ስለዚህ ልደት የሚባል ነገር የለም። በሁለተኝነት የዚህ ሃይማኖት የእስልምና ማለት ነው ሸሪዓ ደንጋጊው ማን ነው? በዓላትን መደንገግ የሚችለው ማን ነው? በዓላትን ልብ በሉ። ዛሬ መውሊድ የመሳሰሉት እየተባለ ብዙ ፈጠራ ተሰርቷል። በዓላትን ግን መደንገግ የሚችለው ማን ነው? አነስ ብን ማሊክ ረዲየላሁ እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመዲና ሰዎች በመሀይምነት ዘመን ደስታቸውን የሚገልጹባቸው የሚጫወቱባቸው ሁለት ክብረ በዓላት እያላቸው ወደ መዲና መጡ። ይህንን ባዩ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እናንተ በመሀይምነት ዘመን የምትጫወቱባቸው ሁለት ቀናት እያላችሁ ወደ እናንተ መጣሁ አሉ። አላህ በእርግጥ ከእነርሱ የተሻለ ቀን ለውጦላችኋል። እነርሱም የፈጥርና የእርድ አድሃ በዓላት ናቸው። አቡ ዳውድና ኢማሙ አሕመድ ዘግበውታል። ሼክ አልአልባኒ ሰሂህ ብለውታል። ልብ ብላችሁ አሁን የትኛዋን ሀረግ አንብቡልኝ። አላህ በእርግጥ ከእነርሱ በተሻለ ቀን ለውጦላችኋል። ስለዚህ ደንጋጊው ማን ነው? አላህ ነው በዓላት የሚደነግገው። ስለዚህ ማንም ተነስቶ መውሊድ በዓል ነው፣ ሚዕራጅ በዓል ነው የመሳሰለው ሊል አይችልም። ለምን? የዚህ ሸሪዓ ደንጋጊው ማን ነው? ሁወ ሱብሓነሁ ወተዓላ። ስለዚህ ሁለተኛው ነጥባችን ምንድን ነው? የዚህ ሃይማኖት በዓላት ደንጋጊው ማን ነው? አላሁ ሱብሓነሁ ወተዓላ ነው። መውሊድን ደግሞ አላህ አልደነገገውም። ስለዚህ በዚህም ነጥብ ውድቅ ነው ማለት ነው። በሶስተኝነት ስለ ቢድዓና መልእክተኛውን ሰለላሁ ዐለይሂ ወሰለም ስለ መቃረን አላህ ምን አለ? አሁን እንግዲህ መውሊድ ነቢዩ ሰለላሁ ዐለይሂ ወሰለምን ማወደስ የመውደድ መገለጫ ሳይሆን ጭራሽ እሳቸውን መቃረኛ ነው ምንለው እኛ። ምክንያቱም አላሁ ስብሓነሁ ወተዓላ ምን ይላል? ፈልየሕዘሪ ለዚነ ዩኻሊፉነ አን አምሪሂ አን ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊም። ይጠንቀቁ አለ። እነማን ይጠንቀቁ? ዩኻሊፉነ አን አምሪሂ፣ የመልእክተኛውን ትእዛዝ ሰለላሁ ዐለይሂ ወሰለም የሚቃረኑ የሆኑ ሰዎች ይጠንቀቁ አለ። አን ቱሲበሁም ፊትና፣ በምድር ላይ ፈተና እንዳታጋጥማቸው ይጠንቀቁ አለ። አው ዩሲበሁም ዐዛቡን አሊም፣ በሚቀጥለው ዓለም ላይ ደግሞ አሳማሚ ቅጣት እንዳያጋጥማቸው ይጠንቀቁ አለ። ይሄን ያለው እንግዲህ አላሁ ስብሓነሁ ወተዓላ ነው። ኢብን ከሲር ረሕመቱላሂ ዐለይህ ፊትና ተብሎ የተፈሰረው ምን እንደሆነ ሲናገሩ በምድር ላይ ፈተና ማለት አሉ ሶስት ነገሮች ናቸው አሉ። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለምን በመቃረኑ ሰውየው ኩፍር ውስጥ ይወድቃል። ሁለተኛ ኒፋቅ ያገኘዋል። ሶስተኛ ሌላ ቢድዓ ያገኘዋል አሉ። ኢማሙ ማሊክ ደግሞ እንግዲህ መዲና አካባቢ ያሉ ሰዎች ወደ ሀጅ መምጣት ቢፈልጉ ወይም ለኡምራ የሚሐርሙበት ቦታ የት ነው? ዙል ሁለይፋ የሚባል ቦታ አለ። እዛ ተሂዶ ነው የሚተሐረመው። ኢማሙ ማሊክ ረሂመሁላህ በነበሩበት ጊዜ አንድ ሰው ምን አደረገ? ከመዲና መስጂድ ኢሕራም ማድረግ ፈለገ። እሳቸው ምን አሉት? ተው አሉት። እሱ ምን አለ? ምን ችግር አለው? ጥቂት ኪሎ ሜትር አይደል የጨመርኩት? ጭማሪ ነው፣ ልብ በሉ፣ አልቀነሰም። ጭማሪ ጥቂት አይደል የጨመርኩት አለ። እሳቸው ምን አሉት? ፈተና እፈራልሃለሁ አሉት። ምን ፊትና ትፈራልኛለህ አላቸው። እሳቸው ምን አሉት? ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትን አድርገህ ወደ አላህ እቃረባለሁ ከማለት የበለጠ ምን ፈተና እፈራልሃለሁ አሉት። ናም እሳቸው ሰለዋቱ ረቢ ዐለይሂ ወሰላሙ ሁሉ ኸይር የተባለን ነገር በጠቅላላ አሳይተውናል። ስለዚህ ከኛ የሚጠበቀው መከተል ብቻ ነው። አዲስ ነገርን እኛ ልናመጣ ስለማንችል ማለት ነው። አላሁ ስብሓነሁ ወተዓላ አሁንም ምን ይላል? ወማ አታኩም ረሱሉ ፈኹዱህ ወማ ነሃኩም አንሁ ፈንተሁ። መልእክተኛው የሰጣችሁን ነገር በጠቅላላ ያዙ አለ። የከለከላችሁን ነገር በጠቅላላ ደግሞ በቁርጥ ተከልከሉታል አላሁ ስብሓነሁ ወተዓላ። ስለዚህ አላሁ ስብሓነሁ ወተዓላ በጣም አስጠንቅቋል ቢድዓ መስራትንና እሳቸውን መቃረንን። መውሊድ ቢድዓ ነው፣ እሳቸውን መቃረን ነው። በአራተኝነት አላሁ ስብሓነሁ ወተዓላ ዲኑን ሞልቶታል ወይስ አልሞላውም? ይህም ሊመለስ የሚገባው ጥያቄ ነው። አላሁ ስብሓነሁ ወተዓላ ምን ይላል? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲነን። ዛሬ ለእናንተ ሃይማኖታችሁን ሞላሁላችኋል፣ ጸጋዬንም በእናንተ ላይ ፈጸምኩ አለ። እስልምናንም ከሃይማኖት በኩል ለእናንተ ወደድኩ፣ ለእናንተ መረጥኩ አለ። ተመልከቱ፣ አሁንም ወደ ኢማሙ ማሊክ ንግግር መልሳችኋለሁ። እሳቸው ምን አሉ? ያን ቀን ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም አሉ። ያን ቀን ሃይማኖት የነበሩት ምንድን ናቸው? ሁለቱ ኢዶች ነው የነበሩት። እቺ አንቀጽ ራሱ የወረደችው መቼ ነው? የውመ አረፋ፣ ረሱል ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ የመጨረሻ መሰናበቻ ሐጃቸው ላይ ብቸኛ ሐጅ ያደረጓት እሷን ነው።
እዛች መሰናበቻ ላይ አላሁ ስብሓነሁ ወተዓላ ይሄንን አወረደ። ምን ብሎ? ዛሬ ቀን ሃይማኖታችሁን ሞልቼላችኋለሁ፣ አዲስ ጭማሪ አይፈልግም፣ ሙሉ ነው ሃይማኖቱ። ከእናንተ የሚጠበቀው መልእክተኛው መታዘዝ፣ ከእናንተ የሚጠበቀው መታዘዝ ብቻ ነው ብሎ አላሁ ስብሓነሁ ወተዓላ በዚህ መንገድ ደንግጎታል። ረሱል ሰለላሁ ዐለይሂ ወሰለም ምን ነበር ለእኛ የፈሩት? ምንስ ነበር ያስጠነቀቁን? ኢርባድ ብን ሳሪያ ረዲየላሁ አንህ ምን ይላል? ረሱል ሰለላሁ ዐለይሂ ወሰለም ልብን ያስፈራራች የሆነች፣ አይኖች እንባ እንዲያዘንቡ ያደረገችን ምክር መከሩን አለ። ከዛም እኛ ያልናቸው